ነገር ነግሬሃለሁ።
ይዞ ነበረ ማነቅ እንደዚህ።
ሴትዮ ስነ ስርዓት ይኑርሽ።
አንቅሻለሁ፣ አንቅሻለሁ።
ምን ፈልገሽ ነው?
እዚህ ጋር አታስመስይ፣ አታስመስይ፣ አታስመስይ።
ምስክር አለኝ፣ ብዙ ምስክር አለኝ።
ሌባ ደግሞ አይኗን አፍጣ ትመጣለች እንዴ?
ግጭት ውስጥ ላለመግባት በማስረጃ ቪዲዮ ነው የተያዘ ነው ማለት ነው። ሴትዮ ስነ ስርዓትሽን ይዘሽ ቁጭ በይ።
ገና እህትሽ ከመሞቷ አይደል እንዴ ውርስ ብለሽ የመጣሽው?
ነው እንዴ ያስመጣኸኝ?
ተረጋጊ፣ ተረጋጊ ነው ቁጭ በይ። አንቺ ቁጭ በይ።
ስራ እንያዝ ነው።
ማለት ስራ ነው ያዝነው ማለት
ስራ ነው። ታዘን
እኮ ማነህ? ቆይ አንተ ማነህና ነው የምትከታተለኝ አንተ?
ቤቴን ፈተሻችሁ ደግሞ ቦርሳዬን ለምንድን ነው የምትፈትሹት?
አዎ ቤትሽን የፈተሽንበት ምክንያት አለ። እዚህም ደግሞ ስትገቢ ለደህንነት ሲባል ቦርሳሽ መታየት አለበት።
ኧረ አበዛችሁት፣ በጣም አበዛችሁት።
መረጃ
ምን አይነት ስራ ነው የምትሰራው ነው? ምን አይነት ስራ ነው እየሰራ ያለው?
ስራችን መረጃ መስጠት ነው።
የተበደለን ሰው
የምን መረጃ?
የተበደለ ሰው እያገዘን ነው።
ምን ማለት ነው? ለምንድን ነው ይሄን ጥያቄ የምጠይቀው? እየተከታተልከኝ ነበርኩ።
እኛ አንተን አዎ፣ በህይወታችን መስመር እየመጣ ስለሆነ በማይሆን መስመር እየመጣ ስለሆነ
ለምንድን ነው የምትከታተለኝ? ምን ማለት ነው? ምን ማለት ነው? መረጃ እያቀበልክ ነበር አይደል? እየተከታተልክ
መታለፍ የሌለባቸው መስመሮች አሉ።
ስማ፣ ሲጀምር መስመር አንተ አታበጅም። ሰማኝ። አንተ የምታውቀው ነገር የለም ስለዚህ ጉዳይ የምታውቀው ነገር አለ?
አገናኘኝ ከእሷ ጋር ላውራ ነው እንጂ አገናኝተኝ ቦርሳዬን ፈትሸኝ አላልኩም።
ግዴታ መታየት አለበት። ነይ፣ ነይ ስሻትና እኔ ብቻዬን መውጣቴን መረጃውን ሰጥታችሁ እንዲያዝ ያደረጋችሁኝ እናንተ ናችሁ።
ለምንድን ነው የምታየው? አልሰጥም።
እኛ አይደለንም። ስላንተ ጉዳይ ይሄን አናውቅም።
መጀመሪያ ውርስ ጠየቁ። ውርስ አልተሳካላቸው ሲሉ ልጆቹን እናንተ እኔ በፍጹም አልጠየኩም።
ማ እኛ እኛ ነን። አንቺ ነሽ የጠየቅሽው። ኧረ እባክሽ!
ሌላ አዲስ ነገር የለውም።
ማለት እንደናንተ
ከዛኛው ወገን እኛ በዚህኛው ወገኖች ነን፣ አንተ ደግሞ በዛኛው ወገን ሆነ በተመሳሳይ ተከፍሎ ነው የምትሰራው። ሌላ ምን አዲስ ነገር አለ?
አንቺ እኮ መናጢ ደሃ የነበርሽ ሴትዮ ነሽ።
ይገርምሻል።
በምን አገኘሽ?
እኛ ይኸውልሽ
የልጆቹን ገንዘብ አግደሽ ይሄን ሁሉ የምታደርጊው ይሄ ሁሉ የምትንቀሳቀሹ በልጆቹ ገንዘብ ነው።
ከአቶ ግርማ ሌላ ሰው እንዳለ እናውቃለን። ለሌላ ሰው ነው የምንሰራው ብላኛል አይደል?
አለ ግን አናውቀውም። እኛ አናውቃቸውማ።
እንዴት ነው የማታውቀው? መረጃ እያቀበልክ
ስለማናውቃቸው በቃ መረጃ እናደርሳለን። አለቀ ነገሩ። ከዛ በኋላ አቶ ግርማ ጋር
እኮ መረጃውን እንዴት ነው የምታደርሰው?
አለኝ ምናምን ብዬ ልመጣ ይቀርና የበለጠ ነው የሰጠችኝ። እኔ ከእህቴም ጋር እንደዚህ አይነት ነገር ተጨቃጭቄ ማላቅም።
አንፈልግም አንፈልግም። እኛ አላጣንም።
ምንም የሌለ ሰው ነው መንገድ ለመንገድ ሲዞር የሚውል ሰው ነው ያገባችሁ።
ይኸውልሽ
እኛ እንኳን ፈልገን አጋብተናል። እኛ እንኳን ይሁን ብለን ተጋብተዋል።
ይኸውልሽ ሁለቱ ሁለቱ ተዋደዱና ተጋቡ አይደለ?
ምን ስለሆነ
ሁለቱ ተዋደዱ ተጋቡ። እኛም አልፈለግነውም።
ተረጋጊ እኮ ተረጋጊ።
ላገናኛቸው አላልክም እንዴ? ቆይታለች።
ትገናኙ መሰለኝ አይደል?
አዎ። ቢላ።
ምንድን ነው ይሄ?
ቢላ።
እኮ ቢላ ምን ሊያደርግልሽ ነው? እሺ
ገዝቼ መንገድ ላይ
እኮ ምንድን ነው ይሄ? የተገዛ ቢላ ነው?
ገዝቼ መንገድ ላይ ገዛው ለቤት።
ይሄ የተገዛ ቢላ ነው?
እኔ የልጆቹ ጉዳይ ነው የሚያሳስበኝ።
አቤት።
እንግዲህ አየህ እንዴት ቀይረው እንደነገሩክ እንግዲህ ይኸውልህ ያ ቤት ግን ያጎታችን ምን ችግር አለው?
የአጎታችን ቤት ነው አንቺና ወንድምሽ የምታስመርቂ? እንግዲህ ውድ ቤተሰቦች እንደተመለከታችሁት ቤቱን ሊያስፈትሹኝ ፈቃደኛ አልሆኑልኝም። እንዴት እንዴት ብሎ እንዳስወጡኝም አይታችኋል። እና ከዛ በኋላ እንግዲህ እዚሁ አካባቢ ሆኜ ዞር ዞር እያልኩ ነበር። አንዳንድ ሰዎችን ለመጠየቅ እየሞከርኩ ነበር። እዚህ አካባቢ ሆኜ እንግዲህ ቤቱን ለመፈተሽ እየተጠባበቅኩ ነው ያለሁት። ምክንያቱም እንደተመለከታችሁት በጣም aggressive ነበሩ። ስለዚህ የሆነ አሳቻ ነገር ወይ ደግሞ ይዞ የሚወጡት ነገር ካለ ለማየት እየጠበቅኩ ነው የምገኘው። በዚህ አጋጣሚ ግን በጣም በተደጋጋሚ ጊዜ በእኔ ባለሁበት ዙሪያ የማያቸው ልጆች አሉና still አሁንም ድረስ እዚሁ አካባቢ እያየኋቸው ነው። ሁለት ልጆች አሉና እነማን እንደሆኑ ምን እንደሆኑ ይበልጥ ጥርጣሬ ውስጥ እየከተተኝ ስለሆነ ትንሽ እስኪ የሆነ ፍንጭ ካገኘው ብዬ ኑ ወደዚህ ሰብሰብ በሉና እነሱም አሉ ማለት ጓደኞች አጋዦችም አሉ። እነሱ ከኋላ እንዲሆኑ አድርጌ እኔ ሆን ብዬ በቃ እነሱን እንደመሰናበት ብዬ እሄዳለሁ። አዎ ሰሞኑን በየሄድንበት በጠቅላላ አሉ እነዚህ ልጆች። ስለዚህ ምንድነው የምናደርገው? እኔ ዝም ብዬ ፊት ለፊት እሄዳለሁ። እናንተ እዚህ ጋር ያላችሁ ጠቅላላ ከኋላ ትቀራላችሁ፣ ወይ ደግሞ ወደዛ ቅያስ ትሄዳላችሁ። አንተ ካሜራውን ይዘህ በርቀት ተከተላቸው። እኔ የሚከታተሉኝ ከሆነ እስኪ እናያቸውና የሆነ ቦታ አሳቻ ቦታ ላይ ትክክል እኔን ብቻ የሚከታተሉኝ ከሆነ ከኔ ጋር ከሆነ ጉዳያቸው የሆነ ቦታ ላይ እንይዛቸዋለን ማለት ነው። ከዛን ማንነታቸውን እናረጋግጣለን፣ እናወጣጣቸዋለን። ለማንኛውም እስኪ ዝም ብለህ ካሜራውን ደበቅ አድርገውና አዎ እዚህ አንድ ሰው ይቀራል፣ እዚህ አንድ ሰው ይቀራል። ሌሎቻችሁ ትከተሉኛላችሁ። አንተ ደግሞ ራቅ ብለህ ተከታላቸው። እስኪ እኔን እየተከታተሉኝ እንደሆነ እኔ ወደሚሄድበት እንደሚሄዱ ምናምን በደንብ ያቸው። ለማንኛውም ውድ ቤተሰቦች እስኪ እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ።
እንግዲህ ውድ ቤተሰቦች ተመልከቱልኝ። ጥርጣሬ ማለት ትክክል እየሆነ ያለ ይመስለኛል። ያው እኔ እየተንቀሳቀስኩ ነው ያለሁት፣ እነሱም ወዲያውኑ ነው እንቅስቃሴ የጀመሩት። በሚሄድበት ቦታ ነው ቀጥታ ወደ እኔ ነው እየመጡ ያሉትና እነዚህ ሰዎች ይመስለኛል ያው እኔ ይህቺን 2 ቀን አየኋቸው እንጂ ከበፊትም ጀምሮ የሚከታተሉኝ ሰዎች እነዚህ ሳይሆኑ አይቀሩም ማለት ነው። እያንዳንዷን ነገር መረጃ ስለ እኔ የሚያቀብሉት፣ መረጃ የሚሰበስቡት እነዚህ ልጆች ሳይሆኑ አይቀሩም። እና ምንድን ነው በጣም ብቻ እንዴት እንዳየኋቸው ራሱ ገርሞኛል። ምክንያቱም ትላንትና እንደዚህ አይቻቸው ነበር በአካባቢ ምናምን በነበርኩበት ቦታ ላይ። ሰሞኑን በጣም እየተመለከትኳቸው ነው አንዱ ሁለት ቀን እና አልመሰለኝም፣ ትኩረት አልሰጧቸውም ነበረ። አሁን ግን ይበልጥ እዚህ ያለሁበት ቦታ ድረስ ሆነው ሳያቸው በጣም ጥርጣሬ ገባኝና እስኪ check እናድርግ በሚል እንግዲህ አይታችሁታል፣ ነግሬያቸዋለሁ። ልጆቼንም አሰማርቻለሁ። ከኋላ እንግዲህ የእኔ ልጆች ቀስ ብሎ እየተከተሉ ነው ያሉት፣ የእኔ ሰዎች አሉ። ካሜራውም እየያዛቸው ነው በቪዲዮ፣ ምክንያቱም ያው ማስረጃ ነው ለኛ፣ ዝም ብለን የሰው ሰው ያዙ ከምንባል አሊያም ደግሞ ከሰዎች ጋር ግጭት ውስጥ ላለመግባት በማስረጃ ቪዲዮ እየተያዘ ነው ማለት ነው።
ቀስ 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 ቆይ ቀስ። ቢዞርባቸው አሪፍ ነበር። አሁን እዚህ ጋር
ይኸውላችሁ አሁን እዚህ ጋር የተቀመጥነው ትልቁ ነገር ለምን ስትከታተሉኝ እንደነበረና ማን እንደላካችሁ፣ እናንተ ሲጀምር እነማን ናችሁ የሚለውን ነገር ነው። ሌላ ነገር ውስጥ መግባት የለብንም፣ መጎዳት የለባችሁም። ስለዚህ መጀመሪያ ማን ናችሁ እናንተ? ለምን ነበር ስትከታተሉኝ የነበረው?
እኛም እኮ ስራ ነው የያዝነው።
እኛ ስራ ነው የያዝነው።
ማለት ስራ ነው የያዝነው ማለት
ስራ ነው ታዘን
እኮ ማን ነህ? ቆይ አንተ ማነህና ነው የምትከታተለኝ? አንተ ማን አንተ ማንነትህን ንገረኝ እስኪ።
ይኸውልህ እኛ መጀመሪያ ተማሪዎች ነን። ተማሪዎች ነን። ሲቀጥል ደግሞ በስራ ምክንያት ነው የተገናኘ ነው።
ማለት አልገባኝም። ተማሪዎች ነን ስትል የምን ተማሪ የምን ስራ?
የዩኒቨርሲቲ ተማሪዎች ነን።
እሺ።
እና ከትምህርታችን ጎን ለጎን ደግሞ ስራ እንሰራለን፣ እንደዚህ የሚያግዘን ማለት ነው።
ምን አይነት ስራ?
በዛ ምክንያት ነው የተዋወቅናቸው እና ስራው ደግሞ ቀላል ምንም የሚከብድ ነገር የለውም። መረጃ መስጠት ነበር።
ቆይ አልገባኝም። ምንድን ነው እየቀባጠርክ ያለሁት? እኔ እየጠየቅኩ ያለሁት
ለማስመለስ በቃ የተጎዳ ሰው አለ፣ የእነሱን ንብረት ለማስመለስ ነው። እኛ እየሰራን ስራ ነው እየሰራን
የማንን ንብረት ነው የምታስመልሰው? ከማን ነው ከማን ነው የማንን ንብረት የምታስመልሰው?
ይኸውልህ እኛ ስራ ነው እየሰራን ያለ።
እኮ ምን አይነት ስራ ነው የምትሰራው ነው?
ስራችን።
ምን አይነት ስራ ነው እየሰራ ያለው?
ስራችን መረጃ መስጠት ነው።
የተበደለን ሰው
የምን መረጃ?
የተበደለ ሰው እያገዘን ነው።
ለተበደለ ሰው እያገዝክ ነው?
በቃ ይሄ ነው
እስኪ ማን ነው የተበደለ ሰው?
ሌላ
የተበደለውን ሰው ንገረኝ። ማን ነው የተበደለ ሰው? ከማን ነው መረጃ ወስደህ የምታቀብለው?
ይኸውልህ አሁን እኛ እየሰራን ያለ ነው ከዩኒቨርሲቲ ነው ወጠን ወደ ስራ ይገባል። የእኛ ስራ ደግሞ መረጃ ማቃበልና ማቃበል ብቻ
ለማን ነው መረጃ የምታቀብለው? የምን መረጃ ነው የምታቀብለው?
ቆይ አንተ ለምንድን ነው ይሄን ጥያቄ የምጠይቀው?
ምን ማለት ነው? ለምንድን ነው ይሄን ጥያቄ የምጠይቀው? እየተከታተልከኝ ነበርኩ።
እኛ አንተን አዎ፣ በህይወታችን መስመር እየመጣ ስለሆነ በማይሆን መስመር እየመጣ ስለሆነ።
ለምንድን ነው የምትከታተለኝ? ምን ማለት ነው? ምን ማለት ነው?
ምን ማለትማ እንደሆነ ታውቃለህ? በህይወት ጉዳይ እየመጣ ነው ያለ። በማያገባ ጉዳይ በሰው ልጅ ህይወት እየመጣ ነው ያለ።
ኧረ እባክህ።
አዎ፣ ለዛም ነው እኛ ተከታተላችሁ።
እኔ እናንተ ከዚህ በፊት እንተዋወቃለን?
አናውቅም።
በአንተ ህይወት መጥቻለሁ?
አናውቅም። በዚህ
እናንተ በምንድን ነው በሰው ህይወት እየመጣ ነው የምትለኝ?
በሰው ህይወት እየመጣ ያለ ደግሞ ሀቅ የሆነ ንብረት አለ። ያንን ለማስመለስ ነው።
ምንድን ነው የምትቀባጥረው?
ከዛ ውጭ አንተ ከኋላ ሆነ ደግሞ የእኛን ኃላፊዎች የምትከታተልበት ነገር ደግሞ ደስ አላለን።
እነማን ናቸው ያንተ ኃላፊዎች? እነማን ናቸው የእናንተ ኃላፊዎች? ንገረኝ አንተ።
መናገር ምን አስፈለገ?
እሱም መናገር አስፈላጊ አይደለም ብዬ አስባለሁ።
ይኸውልህ፣ ይኸውልህ፣
ስራ አይደለ እንዴ?
ምክንያቱም እኛ ስራችን እየሰራን ያለነው።
እኔ ይኸውላችሁ አስቀምጬ ማወራችሁ እንግባባለን ወጣቶች ነበር ብዬ ነው።
እኛም እኮ
አለበለዚያ በሌላ መንገድ እኮ መሄድ አቅቶኝ አይደለም።
እሱ ልክ ነው።
እዚህ ጋር የምታዩቸው ሰው ጎረምሶች ለእናንተ አንሶ አይደሉም። ነገር ግን ተስማምተን የመጣ ነው አይደል? ያለውን ነገር ለመናገር
አዎ፣
እኮ ያለውን ነገር እናወራለን በግልጽ እንግባባለን ብለን የተቀመጥነው።
ስለዚህ ያለውን ነገር እንድትነግረኝ እፈልጋለሁ። ሲጀምር አንተ ማን ነህ?
እኛ እኮ ነገርን እኮ እኛ ተማሪዎች ነን።
ማንነትህን ንገረኝ መጀመሪያ።
ማንነትም ያን ያህል አስፈላጊ አይደለም እና የዩኒቨርሲቲ ተማሪዎች ነን እንዳልኩ ማለት ነው። እና ከጎን ደግሞ ስራ እንሰራለን። ስራችን ደግሞ ተበዳይ አለ። ለዛ ተበዳይ መረጃ ፈልጉልኝ፣ አጣሩልኝ ስላለን ያን ሰው ለዛ ሰው መረጃ እያቀበልን ነው። ሌላ ነገር ምንም የለም። እና ደግሞ አንተ ደግሞ በሰው ህይወት ውስጥ የተሳሳተ ነገር እያረክ ስለነበረ ነው አንተ የምትሄድበትን የምታደርገውን እያንዳንዷን ነገር እያየን መረጃ የምንሰጠው።
Okay፣ እኔን እየተከታተላችሁ መረጃ ታቀብላላችሁ።
ከዛ ውጭ ሌላ ነገር ምንም የሚደረግ ነገር የለም።
ማን ነው እስኪ ተበዳዩ? ተበዳይ የተባለው ሰው ማን ነው?
ይኸውልህ እኛ አሁን ስራ የሚያሰራን አቶ ግርማ ይባላል። እኛም የመጣ ነው ወደዚህ ስራ በቃ ልክ ከዩኒቨርሲቲ ወጣን። በቃ ስራ ስላልነበረ እሱ ደወለልን፣ ሄድን። በቃ የተበደለ ሰው አለ፣ ያንን ንብረት ማስመለስ ነው የተባልን። በቃ አዎ።
አቶ ግርማ ነው ይሄን ነገር የሚያሰራችሁ? አቶ ግርማ ነው።
ከዚህ በላይ ደግሞ አሉ።
አቶ ግርማ ምን ብሎ ነው እናንተን መጀመሪያ ማን ያናገራችሁ? ምን ብሎ ነው ወደዚህ ስራ እንድትገቡ ያደርጓችሁ?
የእኛ ስራ መረጃን እየተከታተሉ መስጠት ነው፣ ለሱ ማድረስ ነው ስራችን።
ለማን?
ለአቶ ግርማ ማለት ነው። አዎ፣ ከሱ በላይ ደግሞ አሉ። በፊት ለነሱ ነበር የምናቃብል። አሁን ግን ከነሱ በታች ደግሞ ኃላፊዎች አሉ። የአቶ ግርማ በላይ ማለት ነው። የእሳቸው የአቶ ግርማ በላይ ደግሞ ሌላ ኃላፊዎች አሉት። ግን እኛ ምንድን ነው የምንሰራው? በቃ የተበደለ ሰዎች አሉ። ያንን ንብረት በስነ ስርዓቱ እንዲደርሳቸው ማድረግ ነው። ከዛ መሀል ያለ ነገር ካለ እኛ መረጃ እየተከታተልን ለኃላፊዎቻችን እናደርሳለን ማለት ነው።
እሺ፣ ስለዚህ እናንተ ለእነ አቶ ግርማ ነው እየሰራችሁ ያላችሁት ማለት ነው። እስኪ ስለተነገራችሁ አሁን እንደነገራችሁ ከሆነ የተበደለ ሰው እንዳለና ለዛ የተበደለ ሰው መረጃ እያቀበላችሁ እንደሆነ ነው እየነገራችሁ ያላችሁት አይደል? እስኪ ማን ነው የተበደለ ሰው? ማን ነው ይሄን ታሪክ የነገራችሁ ለእናንተ?
አቶ ግርማ እንደነገረን ከሆነ የሆነ ቤተሰብ የማይገባውን ሀብት ወስዷል እና የዛ ሀብት ባለቤት ደግሞ አሁን ከፍተኛ ችግር ውስጥ ነው ያለው እና ይህ ሰው ሀብቱንም ንብረቱንም ለማግኘት በቂ መረጃዎች ያስፈልጋሉ። ምክንያቱም በወንበዴዎች ሀብታቸው ተወስዶባቸዋል እነዛ ቤተሰቦች። ስለዛ እነዛን ቤተሰቦች መረጃ እያሰባሰብን ነው ለአቶ ግርማቸው የምንነግረው ማለት ነው።
ስለዚህ እናንተ ለተበዳይ ወገን ቆማችሁ ነው ያላችሁት ማለት ነው። በዚህ በምላሹ ምንድን ነው የምታገኙት?
ምንም የምናገኘው ነገር የለም።
ያው ደሞዝ ነው።
ትንሽ በተነጋገርነው ስራ አለ።
በቃ ደሞዝ ነው የምናገኘው።
ይከፍላችኋል?
መረጃ እያሰባሰብን እናገራለን። ወራችን ሲደርስ ደሞዛችንን እንቀበላለን።
በወር ነው ጭራሽ የሚከፍላችሁ?
አዎ።
አሪፍ ክፍያ ነው የሚከፍለው።
አዎ፣ አሪፍ ክፍያ ነው። ያው እንደተመረቅን እንደወጣን ስለሆነ ሌላ ስራ ስለሌለን በቃ ልክ እንደመተባበር ነው ያለን። በቃ የሰው ንብረትን ማስመለስ ከሆነ እንደመተባበር ስለሆነ ይሄን ብንሰራው ደግሞ ችግር የለውም።
ትምህርታችሁን ጨርሳችሁ ወጥታችኋል።
አዎ፣ ትምህርት አልቋል።
እንግዲህ አንተ እያልከኝ ያለኸው ትምህርትን ጨርሰን ተመርቀን ወጥተናል ነው። አንተ ደግሞ ተማሪ ነን እያልከኝ ነው። አይ ይሄ ነገር እንዴት ነው?
ተማሪዎች ነን።
እሱ ደግሞ ተመርቀን ወጥተናል እያለ እኮ ነው። አንተ ተማሪ ነን እያልክ ነው። እሱ ደግሞ ተመርቀን ወጥተናል።
ማለቴ Already ዩኒቨርሲቲ ተማሪዎች ነበረን እና graduate ያደረግነው በቅርብ ነው።
የትኛው ከየትኛው ነው? ከአቶ ግርማ ጋር ከዚህ በፊት ትተዋወቃላችሁ?
ከአቶ ግርማ ጋር አንተዋወቅም።
እንዴት ተዋወቃችሁ ታዲያ? እንዴት ሊያገኛችሁ ቻለ እናንተ?
ድንገት ያው ስራ ስንፈልግ ነው።
በስራ አጋጣሚ ነው ተደውሎልን እነዚህ ልጆች ለዚህ ስራ ይመጥናሉ፣ ይፈለጋሉ ብሎ በስልካችን አስደውሎ
እኮ ማን ነው ሊያገናኛችሁ የቻለው? ከአቶ ግርማ ጋር ማን ነው ያገናኛችሁ? አቶ ግርማ ከዚህ በፊት የሚሰራው ነገር ታውቃላችሁ?
አናቅም። ግን ያው like ስራ ልንፈልግ ስንዞር ደላሎች ምናምን እንደዚህ ስራ ምናምን ካለ ብለን እንጠይቃቸው ነበርና አጋጣሚ ደግሞ እዛው ሻይ ቡና የምንጠጣበት አካባቢ ደግሞ አቶ ግርማ ነበሩ። በዛ ሰዓት ስራ ምናምን አጠን ብለን ሰሙንና ለደላሎች ስናወራ በቃ እኔ ጋር ስራ አለ ምናምን ብሎ ኑ ብሎ አወራን። ከዛ ሲያወራን በቃ የተበደለ ሰው አለ፣ የእሱን ንብረት ለማስመለስ በቃ መረጃዎችን እያጠናከራችሁ ለእኔ መናገር ነው የሚለውን ነገር እኛም እሱን accept አድርገን በቃ ልክ እንደ መርዳት ነው አለ። በቃ ቀለል አድርጎ ነገር እንደ መርዳት ነው ሲል መልካም ታዲያ የተበደለ ሰው ከሆነ ምን ችግር አለ? እኛም መረጃውን እያደረስን በቃ ደሞዛችን እንወስዳለን። አለቀ።
ስለዚህ ከአንዳንድ ነው ሀሳቡን እንደነገራችሁ የተስማማችሁበት?
አዎ፣ ስናየው ምንም ክፋት ነገር የለውም። ክፋት ነገር የለውም። በቃ ሰው የተበደለ ስለሆነ ያን ክፋት ነገር እንደሌለውም እኛ ደግሞ ስራም የለንም። ስለዚህ መጀመሪያችን ስለሚሆን ብለን ገባ።
መልካም የሆነ አስተሳሰብ ነው እና ሁላችንም ቢሆን በዚህ ስራ ብንሳተፍ በበጎነት ለቀጣዩ ትውልድም መማሪያ እንሆናለን ብለን ስላሰብን ስራውን እንድንሰራው ፈቃደኛ ሆነን ማለት ነው።
ቆይ ይሄ ሰውዬ ወደ ወንጀል ይመራናል ብላችሁ እንዴት አልፈራችሁም? እንዴት አልገመታችሁም? ምክንያቱም ዘው ብሎ የሰው ህይወት ውስጥ መግባት ማለት ከባድ ነው አይደለ?
የምን ወንጀል?
ከወንጀል ጋር እኮ
የሚያገናኘው ነገር አለ እንዴ? የለም እኮ።
ምክንያቱም
ኧረ እባክህ ሰውን መከታተል በራሱ ምንም ሳታውቀው ሰውን እየተከታተልክ መረጃ ማቀበል ወንጀል እንደሆነ አታውቅም?
ምን ጋር ያገናኘው? መረጃ ማቀበል ሳይሆን
መረጃ እያቀበልክ ነበር አይደለ? እየተከታተልክ
መታለፍ የሌለባቸው መስመሮች አሉ።
ስማ፣ ሲጀምር መስመር አንተ አታበጅም። ሰማኝ። አንተ የምታውቀው ነገር የለም። ስለዚህ ጉዳይ የምታውቀው ነገር አለ?
እየነገርኩህ
አቶ ግርማ ከነገረው ውጭ የምታውቀው ነገር አለ ወይ?
እኔም እየነገርኩህ ነው። እኛ ይኸውልህ መረጃ እና መረጃ ማድረስ ነው። ከዛ ውጭ የማይሳቱ መስመሮች አሉ።
ከነገረ ነገር ውጭ የምታውቀው ነገር አለ የለም?
እኛ የምናውቀውን እኛ እናውቃለን። እናንተ ይሄን ያህል መናገር አይጠበቅም።
ስለዚህ እኔ በታገትኩበት ሰዓትም ስትከታተሉኝ ነበር ማለት ነው። እናንተ ናችሁ ያገታችሁኝ ማለት ነው አይደለ?
ኧረ እኛ አንተንም አናውቅም ጭራሽ።
ስለመታገድ እንኳን የምናውቀው ነገር
እንዴ እኔን ስትከታተለኝ አልነበር?
ይኸውልህ የእኛ ስራ መረጃና መረጃ ማቅረብ ብቻ ነው እያልን እኮ።
እንከታተላለን እንጂ ያንተን ህይወት ያንተን life ምናምን አናጣራም።
ኧረ እባክህ እና ለምንድን ነው ታዲያ የምትከታተለኝ?
ስራችን አንተ የምትወጣበትን ያንተን መድረሻና መርገጫን ነው የምናየው። እሱን አይተን ነው ለአቶ ግርማ የምንነግረው።
እኮ ስለዚህ ያኔ እኔን ተከታትላችሁኝ ድንገት በጠዋት ብቻዬን መውጣቴን ስታውቁ ጠቁማ ነገራችኋቸውና አስያዛችሁኝ አይደለ?
ይህ መረጃ ደግሞ አንተ
እኔ ይሄ ነው አይሆንም።
ይኸውልህ እኛ እንደምታየን physically እያየን ነው አይደል? ለእገታም ሰዎች ምንሆን አይደለም። የእኛ ስራ ምንድነው? መረጃና መረጃ ብቻ መስጠት ነው የኛ ስራ።
ስለዚህ ያኔም መረጃውን የሰጣችሁት እኔ ብቻዬን መውጣቴን መረጃውን ሰጣችሁ እንዲያዝ ያደረጋችሁኝ እናንተ ናችሁ።
ስለ አንተ እኛ አላገትንም፣ እኛም አይደለንም። እኛ አይደለንም። ስላንተ ጉዳይ ይሄን አናውቅም። እኛ የምናውቀው ከኋላ
መታገቴን
ይሄ ስለዚህ ነገር ምንም የሰማነው ነገር የለም።
ሆነ እየተከታተልክ መሆኑን መስመር እያለፍክ መሆኑን ብቻ ነው።
አቶ ግርማ እኔን ማሳገቱን አታውቅም?
አናውቅም እኮ መረጃውን ሰጥተናል እንጂ አንተን
እናንተ ናችሁ አይደል? ስለ እኔ መውጫና ስለ እኔ መውጫ ሰዓትና
ስላንተ አናውቅም።
አሳግደናል ማለት እኮ አይደለም።
ስላንተ አናውቅም። አልነበርንም እኛ ራሱ።
መረጃ መስጠት ማለት ማሳገድ ማለት ነው እንዴ?
ስላንተ አናውቅም እኛ ብቻ። አሁን መጠህ ግን የማይታለፉ መስመሮች አንተና ከአንተ ጀርባ ያሉ ሰዎች የማይሆን መስመር እየሄዳችሁ ስለሆነ ያንን ተከታተልን ደግሞ የማድረስ ግዴታ አለብን። አንተን እየተከታተልን ያለን ለዛ ነው። እያለፋችሁት ያለ መስመር አለ ማይታለፍ ማለት ነው። አንተና ሌሎች አሉ ከአንተ ጀርባ ያሉት እነሱንም የእናንተ መረጃ እየሰበሰብን ነው እኛ የምናገር።
በጣም ጥሩ።
ስለ አንተ case ስለ አንተ መታገት ምንም የምናውቀው ነገር የለም። አለቀ። ይሄ ነው።
እኔ ምን እንደምሰራ ታውቃለህ?
ያው እኛ እንደተነገረን ከሆነ በዛኛው በኩል ያሉት ቀጥረው ልክ እንደኛ ነው የምትሰራ ተቀጥረህ፣ ሌላ አዲስ ነገር የለውም።
ማለት? ማለት እንደናንተ
ከዛኛው ወገን እኛ በዚህኛው ወገኖች ነን፣ አንተ ደግሞ በዛኛው ወገን ሆነ በተመሳሳይ ተከፍሎ ነው የምትሰራው። ሌላ ምን አዲስ ነገር አለ?
Okay፣ ልክ እንደናንተ ተከፍሎኝ የመረጃዎችን እየሰበሰብኩ
እኛ ቤት ነገር እንደዛ ነው።
መረጃ የማጥፋት ስራ ሊሆን ይችላል የምትሰራው፣ እሱን እኛ ማወቅ አንችልም። እንደኛ ተከፍሎ ነው የምትሰራው። ስለዚህ አንተ ተበዳይ የተወሰደበትን ገንዘብ ሀብት ምናምን አንተም ከእነሱ ጋር ንብረቱ እንዳይገባቸው መረጃውን እያጠፋ ሊሆን ይችላል። እሱን ልናውቅ አንችልም።
እኛ ምን እናውቃለን?
ግን እኛ መረጃ መስጠትና መስጠት ብቻ ነው ስራችን።
አንድ ነገር ብነግራችሁስ፣ ማለት አንድ ሰው መቼም የሆነ ስራ ሲመጣለት የሚሰራውን ስራ ሳያጣራ ወደ ስራው ዘገደቡ ብሎ አይገባም አይደል?
አዎ።
እሱ አይገባም።
እሱ ልክ ነው።
እናንተ ግን ቀጥታ ነው የገባ ነው እያላችሁ ነው።
እና ነገር ነው እኮ እኛም እኮ የገባንበት ሀሳቡ ምንም ወንጀል እኮ የሚወስድ ነገር የለውም።
አዎ።
የተበደለን ሰው ንብረቱን ማስመለስ ነው። በቃ አለቀ።
አንድ ነገር አንድ ነገር ትሰማኛለህ? በጣም ደጋገምኩ። የተበደለን ሰው ንብረት ማስመለስ ነው ብለህ በጣም ደጋገምከው።
በቃ እሱ ነው። ስራው ይሄ ነው።
ይሄንን ስትያዙ ከተያዛችሁ ይሄንን መልሱ ተብላችሁ ነው።
በቃ ትክክለኛ የተባልነው ስራ ይሄ ነው። በቃ አንድና አንድ የተበደለ ሰው አለ፣ እሱን ንብረት ማስመለስ አለቀ።
መጀመሪያውኑ ስንስማማ በበጎ ፈቃደኝነት ነው እዚህ ስራ ውስጥ የገባ ነው። ገንዘቡ አታሎን ምናምን አይደለም። ተበዳይ የደረሰበት ነገር በጣም ነው የሚያሳዝነው። ይህ ታሪክ አንተ ላይ ቢፈጠር እኛ አንተን ማገዝ መርዳት የለብንም እንደማለት ነው እያልከን ያለው ማለት ነው። እኛ ኃላፊነታችንን ነው የተወጣ ነው። ኢትዮጵያዊነታችን ደግሞ እርስ በራሳችን እንድንደጋገፍ ለችግርም ለደስታም እንድንካፈል ነው የተፈለገው።
እሺ፣ አሁን የምትሰሩትን ስራ አንድ በአንድ ነግሩኝ እፈልጋለሁ። መጀመሪያ እንዳላችሁ ከሆነ ለአቶ ግርማ መረጃዎችን ታቀብሉ ነበረ። ከዛ በኋላ ደግሞ ከሱ በላይ ላሉ ሰዎች መስራት ጀመራችሁ አይደል? ማን ነው ያ ሰው?
እኛ አናውቃቸውም።
መረጃ እያቀበልክ መስለኝ አይደል?
ስራችን መረጃ ማቀበል ነው እንጂ መረጃ ስለምንሰጥለት ሰው ማንነት አናጣራም።
እኮ መረጃ ተቀበላለህ። ለማን ነው መረጃ የምታቀብለው?
በቃ አቶ ግርማ ይነግረናል። ወደ እነሱ ሂደን እናገራለን። ከዛ ውጭ ስለ እነሱ ማንነት ምንም
ለአቶ ግርማ ነበር መረጃ የምናቀብለው። ከዛ በኋላ ደግሞ ለሌላኛው አለቃ ነው መረጃ ማቀበል የጀመርነው ብለሃል አይደል? ማን ነው ያ ሌላኛው አለቃ? ምንድን ነው?
አናውቀውም።
ምን አይነት መረጃ ነው እየሰጣችሁ ያላችሁ?
እሱን አናውቀውም። መረጃውን የምንሰጠው በአቶ ግርማቸው በኩል ነው።
ከአቶ ግርማ በኋላ ለሌላ ሰው ነው መረጃ እየሰጠን ያለ ነው። መጀመሪያ ነበር ለአቶ ግርማ ብላችሁ አልኩ ቅድም። ለምንድን ነው የምታወናብዱት?
እየሰማን
ለምንድን ነው ሁለት ቃል የምታወሩት? ከአቶ ግርማ ሌላ ሰው እንዳለ እናውቃለን። ለሌላ ሰው ነው የምንሰራው ብላኛል አይደል?
አለ ግን አናውቀውም። እኛ አናውቃቸውማ።
እንዴት ነው የማታውቀው? መረጃ እያቀበልክ
ስለማናውቃቸው በቃ መረጃ እናደርሳለን። አለቀ ነገሩ። ከዛ በኋላ አቶ ግርማ ጋር ንግግራችን
እኮ መረጃውን እንዴት ነው የምታደርሰው? እንዴት ነው ታዲያ መረጃውን የምታደርሰው?
በቃ አለቀ አለ እኮ በቃ አናውቃቸውም።
አታውቃቸውም።
በቃ
እርግጠኛ ነኝ።
እዚህ ጋር እኮ ምንም እየተግባባን አይደለም።
የመጨረሻ እንትናችን እኛ ከአቶ ግርማ ጋር ነው። አለቀ።
ሙሉ ስራውን እኮ አስረዳን። ቀጥታ ከአቶ ግርማ ጋር እንገናኛለን፣ መረጃውን እንሰጣለን። ከአቶ ግርማ በላይ ደግሞ አሉ ብዙ ሰዎች አሉ የእነሱ የበላይ።
እሺ።
ስለዚህ እነዛን ሰዎች ደግሞ እኛ ቀጥታ ማግኘት ስለማንችል መረጃውን ቀጥታ ለአቶ ግርማ ነው የምንሰጠው።
ይሄን ይመስላል።
ከዛ በኋላ ነው።
ሰሙኛላችሁ? ችግር የለውም አትናገሩ። መናገር ባለባችሁ መንገድ እንድትናገሩ አድርጋችኋለሁ። ና ያዛት ነው
ምን ማለት ነው?
ቆይ አልገባም። ሁሉንም ነገር እኮ ነግረናል። ምንድን ነው የምትለን?
ዝም ብለህ ቀጥል ቀጥል።
ሁሉንም ነገር ነግረናል። ችግር አለበት።
እንግዲህ ውድ ቤተሰቦች የነበረውን ነገር ሁኔታ እያንዳንዱ ነገር ተመልክታችኋል። ማለትም እዛ በሄድኩበት ሰዓት ላይ ያየነውን ነገር አይተናል እና እነዛም ልጆች ሲከታተሉኝ እንደነበረ ምናምን ነገር ያው ጥርጣሬ ስለገባኝ በጥርጣሬ መሰረት እንግዲህ እኛም መንገዱን ከፈትንላቸው እና ሆን ብለን የነበረውን ነገር ሲከታተሉኝ ያለውን ነገር አይታችኋል። በደንብ እንዲከታተሉኝ አድርጌ ምናምን ነገር የሆነ ቦታ ላይ እንዲመች አድርጌ መጨረሻ ላይ የተፈጠረው ተፈጥሯል። ያው ላናግራቸው ሞክሬ ነበረ። በአግባቡ እሺ ብሎ ነበር፣ ተስማምቶ ነበረ ለማናገር ምናምን። ከዛ በኋላ ያው እዛ ቦታ ላይ አስቀምጫቸው ላናገራቸው በሞከርኩበት ሰዓት ላይ እንደ ያው ከመስማማት ወደ አለመስማማት እንደመሄድ ነገር ሲሉ ይበልጥ ደግሞ ለማወጣጣት ስል ይዣቸው ተንቀሳቅሼ ነበረ። ከዛ በኋላ የተናገሩትን ተናግረዋል። እስኪ አሁንም ቢሆን ያው የኔ ሰዎች እያናገሯቸው ነው፣ እየጠበቋቸው ነው የሚገኙ። ከዛ ባሻገር ግን በቃ ነገሩ ጉዳዩ በአፋጣኝ መሆን ስላለበት፣ ነገሩ መፈታት ስላለበት ወደ ቢሮ ተመልሻለሁ። እዛ ጋር በቃ ቤቱን ለመፈተሸናል እንደምንም ብለን ነገሮችን አመቻችተን ቤቱን ለመፈተሽ ሞክረናል። በአጋጣሚ የሆነ ያው ወከባ ውስጥ ስለነበረን በሰዓቱ የተፈጠረው ነገር አይታችኋል። ልቀርጾ ስላልቻልኩኝ ነው ያንን ሂደት። ከዛ በኋላ ግን ምንም ነገር ልናገኝ አልቻለም። ስለዚህ ምንም ነገር ልናገኝ ስላልቻለን ምናልባት እዚህ ጋርም ያለው እውነት ሊኖራት ይችላል በሚል እሳቤ እንግዲህ ወደ ቢሮ ተመልሼ አክስትየውን እንግዲህ ጠርቻታለሁ ድጋሜ ወደ ቢሮ እንድትመጣ ሁለቱንም አክስቶቻቸውን የናቲና አክስቶች ለማገናኘትና ያው እንዳለችው አገናኘና ፊት ለፊት እንፋጠጥ ብላለች አይደለ? ስለዚህ ፊት ለፊት እስኪ ያለውን ነገር ሁለቱን አገናኝቻቸው ማን ጋ ነው እውነታው ያለው፣ ማን ጋ ነው እውነቱ ያለው የሚለውን ነገር አብረን የምናየው ይሆናል። እስከ ፕሮግራሜ ፍጻሜ ድረስ በድጋሚ አብራችሁን ቆዩ። ያው እየገባችሁ ነው የምትገኘው። እስኪ ከእሷ ጋር ያለው ነገር ደግሞ አወራና ከዛ ነው ሁለተኛዋን አክስት እጠራታለሁ ማለት ነው። እስከ ፕሮግራሜ ፍጻሜ ድረስ አዲስ ናችሁ ካላችሁ subscribe እያደረጋችሁ እንዲሁም ሀሳብ አስተያየታችሁን comment ላይ እየጻፋችሁልኝ ቪዲዮ like እና share እያደረጋችሁ ለብዙ ሰው እያዳረሳችሁ ብዙ ሰው ሊማርበት የሚገባ ነውና share ማድረግ እንዳትረሱ። በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። መልካም ጊዜ፣ መልካም ቆይታ። በድጋሚ ነይ ግቢ።
የት አለች?
ተረጋጊ እኮ ተረጋጊ።
ላገናኛቸው አላልክም እንዴ? እኮ የት አለች?
ትገናኙ መሰለኝ አይደል?
አዎ።
እኮ ስለዚህ ተረጋጊና ቁጭ በይ። ጀምር ቢሮ ነው የገባሽው፣ ስቱዲዮ ውስጥ ነው ያለሽው። በተረጋጋ መንፈስ ልታናግሪኝ የሚገባው።
እኮ አገናኘኝ።
ይኸውልሽ፣
ስራ አለኝ፣ ስራ ትቼ ነው የመጣሁት።
እሷም ስትመጣ ደግሞ እንደዚህ ጮኸሽ ወይም ደግሞ ግብ ግብ ፈጥረሽ አይደለም ማናገር እንትን የምትችይው። ተረዳሽኝ?
አዎ።
እሺ፣ ለማንኛውም ቦርሳሽን ማየት እንችላለን።
እንዴ ቤቴን ፈተሻችሁ ደግሞ ቦርሳዬን ለምንድን ነው የምትፈትሹት?
አዎ፣ ቤትሽን የፈተሽንበት ምክንያት አለ። እዚህም ደግሞ ስትገቢ ለደህንነት ሲባል ቦርሳሽ መታየት አለበት።
ኧረ አበዛችሁት፣ በጣም አበዛችሁት።
እንዴ ቦርሳዬ ውስጥ እኮ የግል ጉዳይ ነው የሚይዘው አይደል እንዴ? የራሴ የግል የሆነ ጉዳይ ነው የሚኖረኝ።
አዎ ቤትሽን የፈተሽ ነው ልጆቹ እዛ ልጆቹ እዛ ይኑሩ አይኑሩ ለማረጋገጥ ነበር አይደል?
ስለዚህ ቦርሳዬን እንዴት
አሁን ደግሞ እዚህ ጋር ማገናኝሽ ሰው አለ አይደል?
እኮ ቦርሳ ማለት የግል የራሴ የሆነ ነገር ልጆቹ መቼስ እዚህ ውስጥ አልይዝም አይደል እንዴ?
የራስሽ ንብረት ነው፣ አውቃለሁ። አውቃለሁ የራስሽ ነገር ግን ለደህንነት ሲባል ለእኔም ለምመጣውም ሰው safety ሲባል ግዴታ መፈተሽ ይቅርታ ማለት ብንግባባ የተሻለ ነው።
ስለዚህ ቦርሳዬን አላስፈትሽም።
ግዴታ አይደለም ያልኩብሽ፣ መሄድ ትቻለሽ። ምክንያቱም አገናኘኝ ብለሽኛል አይደል? ላገናኝሽ ነው
እኮ ታዲያ ስታገናኘኝ ከእሷ ጋር ላውራ ነው እንጂ አገናኝተኝ ቦርሳዬን ፈትሽኝ አላልኩም።
ግዴታ መታየት አለበት። ነይ ነይ ስጫትና
ለምንድን ነው የምታየው? አልሰጥም።
የደበቅሽው ነገር ወይ ደግሞ
ምንም ነገር የለም። ምንም የለም አልሰጥም።
እኮ ምንም ነገር ከሌለ ስጫትና ትፈትሽ።
ለምንድን ነው ቦርሳዬን የምትፈትሽው? ቦርሳዬን አላስፈትሽም።
ሊሆን ነገር ይዘሽ ጥቃት
ምንም አልያዝኩም። ምንም አልያዝኩም። በቃ ስልክ ምናምን ያለው
ሌላ ነገር እኮ ይኸው ሴት ነች አይደል የምትፈትሽው? ስለዚህ ስጫትና ይኸውልሽ ልትገናኝ ነው አይደል?
አልሰጥም። ለምንድን ነው የምሰጠው? አይደለም። ቆይ አንተ ያልከኝ ቤቴን ስትፈትሽ ልጆቹ አሉ የሉም ነው እንጂ ቦርሳዬ ውስጥ ምን ይዛለሁ?
ስለዚህ ያንን በማስመልከት ደግሞ ቤት ውስጥ ምንም አላገኘም፣ ማግኘት እፈልጋለሁ። እሷም
ስለዚህ ቦርሳዬ ውስጥ ምን ታገኛለህ ታዲያ?
እኮ ምንም የማላገኝ ከሆነ ምንም የሚያስፈራሽ ነገር ከሌለ ስጫትና ትፈትሽ።
ምንም የሚያስፈራኝ ነገር የለም። ለምንድን ነው የምትፈትሸው ቦርሳዬን?
እንደዛ ከሆነ አላገናኝሽም። ይቅርታ አድርግልኝ።
እሺ ፈትሹ።
ፈትሹ። አውጪው ጥለውን ፈትሹ። ምንድን ነው?
ቢላ።
ምንድን ነው?
ቢላ ገዝቼ መንገድ ላይ
እኮ ቢላ ምን ሊያደርግልሽ ነው? እኮ ምንድን ነው ይሄ? የተገዛ ቢላ ነው?
ገዝቼ መንገድ ላይ ገዛው ለቤት።
ይሄ የተገዛ ቢላ ነው?
መንገድ ላይ ገዝቼ።
ይሄ ያገለገለ ቢላ የተገዛ ቢላ ነው?
በቃ ያገለገለም ይሁንም መንገድ ላይ ገዝቼ ነው በቃ እንዴ ቢላ መቼስ ምን ሊያደርግልኝ ገዛለሁ?
እኮ ምን ሊያደርግልሽ ነው የገዛሽው?
ለቤቴ የቤት material ነው አይደለ? ለቤቴ ገዛሁት።
ሌላ ነገር አስበሽ ነው የመጣሽ?
ምን አስባለሁ? ምንም አላሰብኩኝም።
እንኩ ይሄንን ወደዛ አድርጉት። እሺ ቁጭ በይ። እኔ ላገናኛችሁ የፈለኩት የምር አንቺ ንጹህ ነኝ ብለሽ የምታምኚ ከሆነ ንጹህነትሽን እንድታረጋግጭልኝ ስለፈለኩ ነው።
እሺ።
ይሄ ስለት ይዞ መንቀሳቀስ፣ መሳሪያ ይዞ መንቀሳቀስ ሲጀምር ወንጀለኛነትሽን ነው እንጂ የሚያንጸባርቀው ንጹህነትሽን አያንጸባርቅም።
አጋጣሚ መንገድ ላይ አገኘው ገዛው። በቃ ለይሄ እኮ የቤት ዕቃ ነው አይደለ?
ይሄ ይሄ የዛ ያገለገለ ቢላ ነው መንገድ ላይ የሚሸጠው።
Material ነው። እንዴ ያገለገለም እኮ ይሸጣል።
ተይ እንጂ ምንድን ነው ይሄን ያክል? አዲስ አበባ ውስጥ እኮ ነው የምንኖረው።
እኮ አዲስ አበባ ውስጥ ይሸጣል።
የገበያውን ሁኔታ ሁሉንም እናውቃለን። የማይመስል ነገር አታወሪ።
አይ የማይመስል አይደለም።
ሲጀምር ትልቅ ሰው ነሽ።
በቃ እኔ ለቤቴ ብዬ ነው የገዛሁት። ሌላ ምንም አይነት ያሰብኩትም ነገር የለም።
አይ በጣም በጣም ካላገናኘኝ ስትይ ነበር።
ሌላ ለምንም አልፈለኩትም።
ለምንድን ነው ይሄን ያክል እንደዚህ ማግኘት የፈለግሽው?
አሁንም እኮ አገናኘኝ። አሁንም አገናኘኝ።
አገናኝሻለሁ፣ ግን ለምንድን ነው ይሄን ያክል ማግኘት የፈለግሽው ነው?
ከማገናኝ ማለት እሷን እውነታውን አንተ ሰማዋለህ። አንተ ጥርጣሬ እኛ ላይ ነው አይደል? እኛ ቤተሰብ ላይ ነው ጥርጣሬ አይደለ?
ያንን ደግሞ እያረጋገጥሽልኝ ነው አሁን።
ትምጣና በምንድን ነው የማረጋግጠው?
እያረጋግጥሽ ባለሽው ነገር።
ምን አደረግኩኝ? ለቤቴ ገዛሁኝ። ቢላ ነው ለቤቴ ገዛሁኝ። በቃ ማንም ሰው እኮ ይገዛል። እኔ ብቻ አይደለም ገዛው አይደል እንዴ?
እሺ አስገቧት፣ እስኪ አስገቧት። ነይ አስገቧት። ነይ።
ይዞ ነበረ ማነቅ እንደዚህ።
ሴትዮ ስነ ስርዓት ይኑርሽ።
አንቅሻለሁ፣ አንቅሻለሁ።
ምን ፈልገሽ ነው? ምን ሆነሽ ነው?
ምንም አልሆንኩም።
እና ለምን ስነ ስርዓት
በቃ የራሷን ስራ እኛ ላይ ታላክካለች። እቺ ባለጌ።
እና እንደዚህ ስለሆንሽ ነው እንደ እውነታን
አይደለማ። እቺ ላያት አልፈልግም።
ማነው እሱ የራሱን ስራ የራሱ ስራ አንቺ ነሽ
ቆሻሻ እራስሽ ባለጌ ባለጌ።
ሴትዮ ስነ ስርዓትሽን ይዘሽ ቁጭ በይ።
ገና እህትሽ ከመሞቷ አይደል እንዴ ውርስ ብለሽ የመጣሽ?
ነው እንዴ ያስመጣኸኝ?
ተረጋጊ፣ ተረጋጊ። ነው ቁጭ በይ። አንቺ ቁጭ በይ እዛ ጋር።
ሆ የራስሽን ስራ እንደገና የእናንተ ስራ በጣም ብዙ ነው።
አንቅሻለሁ።
ገና ልጆቹ ሲገኙ ብዙ ነገር የሚወጣ ነገር አለ።
አሳርፋት።
እኔ አሁን ይገኙ እንጂ ሌላ ነገር የምለው ነገር የለም።
አሳርፋት። እዚህ ጋር ልታነጋግረን ነው አይደለ?
እኮ አንቺም ስነ ስርዓትሽን ያዢ። አንቺም ስነ ስርዓትሽን ያዢ። እሷም መናገር ያለባትና ነገር አንቺም መናገር ያለብሽን ተናገሪ።
መጀመሪያ ውርስ ጠየቁ። ውርስ አልተሳካላቸው ሲሉ ልጆቹን አገዱ።
ማ እኛ እኛ ነን።
እናንተ እኔ በፍጹም አልጠየኩም።
አንቺ ነሽ የጠየቅሽው። ኧረ እባክሽ ተይ እንጂ ገና እህትሽ ሞታ ወር ሳይሞላት አይደል እንዴ መተሽ በትክክል አላካፈለችኝም፣ ቀሪ ገንዘብ አለኝ ቀሪ ንብረት አለኝ ብለሽ እዚህ ጋር ስንት ነገር ስትይ ነበረው።
አላልኩም፣ አላልኩም።
አሁን አዙረሽ ደግሞ ጎረምሳ ይዘሽ መተሽ ልጆቹን ታስደበድብ ያልነበረ አለ። ጎረቤት ያውቃል፣ ጎረቤት ያውቃል። ዝም በይ አሁን እዚህ ጋር ዝም በይ ዝም በይ።
ጎረቤት ይመሰክራል። አሁን ይመሰክራል። አንቺ በምን ተሻሻልሽ?
ውሸታ።
በምን አገኘሽ ገንዘብ? ይሄን አንቺ እኮ መናጢ ደሃ የነበርሽ ሴትዮ ነሽ።
ይገርምሻል።
በምን አገኘሽ?
እኛ ይኸውልሽ
የልጆቹን ገንዘብ አግደሽ ይሄን ሁሉ የምታደርጊው ይሄ ሁሉ የምትንቀሳቀሹ በልጆቹ ገንዘብ ነው።
ያልተሰማ ያልታወቀ እንዳይመስልሽ።
ስሚ ልንገርሽ፣ እኛ እኔም ሆንኩ ወንድሞቼም ሆን ይሰራሉ። ድሮም ጀምሮ ሰርተን ለፍተን ምን ብለን ነው እናታችንም ስናስተዳድራት የነበረው። እሺ
አናውቃችሁም እንዴ? እኛ ነን።
አንቺ ያለሽ አይደል እንዴ? እዛ ብሩን ዝም በይ።
በኋላ ነው።
እኛ እኮ ታሪክሽን እኮ እህትሽ ነግራናለች። እናውቃለን እኮ እናውቃለን። 05 ሳንቲም የለሽም። እየመጣሽ አይደል እንዴ የምትለምኛት እህትሽን በየጊዜው?
ተረጋጉ።
እህቱን መለመን ምንም ችግር የለውም።
ተረጋጊ።
ደግሞ ትሳደባለች እንዴ?
ስነ ስርዓት ያዢና ተረጋጊ። ሁለታችሁም ተረጋጉና በአግባቡ መነጋገር ካለባችሁ በአግባቡ ተናገሩ።
መጀመሪያ ምንም አይነት ነገር የሌላቸው ሰዎች ናቸው። ምንም አይነት ነገር የሌላቸው፣ የሚበሉት የሚልሱት እንኳን የሌላቸው ሰዎች አሁን ቤታቸው ተቀየረ፣ እነሱ ተቀየሩ፣ እየሰሩ ነው።
ሰርተን ነው ሰርተን ያገኘ ነው። እንዳንቺ ቁጭ ብለን አይደለም። ሰርተን በጉልበታችን ሰርተን
አድርገሻቸው ነው አንቺ የምትሰሪው።
ልጆቹ አትበይ። ልጆቹ ይኸውልሽ ለእኔም የወንድሜ ልጆች ናቸው። አንቺን ልጠይቅሽ እንጂ በጎረምሳ አስከብበሽ የት እንዳደረግሻቸው አንቺን ልጠይቅሽ።
በጣም አየን እኮ።
እዚህ ጋር አታስመሲ፣ አታስመሲ፣ አታስመሲ።
ብዙ ምስክር አለኝ።
ሌባ ደግሞ አይኗን አፍጣ ትመጣለች እንዴ?
አንቺም አልተባልሽም።
ዝም በይ፣ ዝም በይ። እኛ ለፍተን ነው በጉልበታችን። እሺ ከድሮም ጀምሮ ለፍተን ተቀየርና ስንቀየር አትወዱም። ይሄ ነው ችግራችሁ። ለፍተን ሰርተን ሰርተን።
አንዴ ሁለታችሁም ተረጋጉና
2 ዓመት ነው ልጆቹ የጠፉት። ከዛ በኋላ ነው እነሱም ህይወታቸው የተቀየረው። ከየት አምጥተው ነው የተቀየሩት?
ከየት አምጥተው? እውነት ልጆቹ መጥፋታቸው አስጨንቆሽ ነው የመጣሽው? ሌባ እንደለመድሽው ልትለቃቅሚ ነው የመጣሽው። ለቃቃሚ።
እግዚአብሔር
ዝም በይ እዛ። እኛ በጉልበት 05 ሳንቲም እኛ ከእነሱም ድሮም አንፈልግም። አሁን አይደለም
ስለማታገኙ ነው። ይኸውልሽ ወንድምሽ በነበረ ሰዓት ይረዳሽ ነበር። አዎ አውቃለሁ። ግን እሱ በህይወት ካረፈ በኋላ
ኖረም አልኖረም እኛ ሰርተን ነው በጉልበታችን።
አስጨርሽኝ፣ አስጨርሽኝ። በለፈለፈ አይደለም። እኔ እንዳንቺ ብዙ መጮህ መናገር አልችልበትም። እናት እሱ
ቀረብሻ፣ ጥቅምሽ ቀረ።
ሳይሞት ይረዳሽ ነበር አውቃለሁ። ከሞተ በኋላ ግን ምንም ነገር እነዚህ ልጆች ሁሉንም እናስተዳድር ብትሉ እምቢ ተባላችሁ። ምንም ልታገኙ ስላልቻላችሁ ነው አሁን ወደ እንትን ወደ
አላልንም። ይሄንን የውሸት እንትንሽን ከየት እንዳመጣሽ አላውቅም። እኛ እንደዚህ አላልንም። ከየት አምጥተን የራሳችንንም አላስተዳደርንም። አይደለም የሰው
ከየት አምጥታችሁ ሲኖራችሁ እኮ ነው የምታስተዳድሩት።
ሲኖረን ማለት እኔም እሰራለሁ፣ ወንድሞቼም ታውቂያለሽ ይሰራሉ።
የሰራችሁት
ማለት ዛሬ ነው እንደኛ መስራት የጀመርነው። እኛ ዛሬ ነው እንደ መስራት የጀመርነው።
ቤታችሁ ማንም ሰው የሚናገረው እኮ ነው። እናንተ ምን ላይ እንደነበራችሁ ማንም ሰው ይናገራል።
ይኸውልህ እኔ ለንትርክ አይደለም የመጣሁት። በቃ የምታናግረን አናግረን። እኔ ስራ አለኝ። ሰምተኛል አይደለም? እንዲህ ለጭቅጭቅ እኮ ነው የመጣሁት። ልሄድ ነው ወደ ስራ።
ጭቅጭቁን ሲጀምር የጀመርሽው አንቺ ነሽ። ገና ከመግባቷ ነው ዘለሽ የተነሳሽው።
አዎ ባውቃት ደስ ይለኛል። ውሸታም ናታ። የራሷን ስራ እኛ ላይ ታላክካለች።
እስኪ አንቺ ስለሷ ንገሪኝ፣ እስኪ ንገሪኝ ስለሷ።
ምን ልንገርህ ስለሷ? ምን ልንገርህ? ይኸው እየሰማኸው
አገናኘኝ ያልሽው ስለሷ ልትናገሪ ነው።
ነገርኩህ። በቃ ነግሬሃለሁ። በቃ ስለሷ ልንገርህ፣ እኮ ልንገርህ፣ ከዚህ በፊትም
ፊት ለፊቷ ተናገሪ። አሁን
የምታውቂው ነገር
እህቷ ሞታ
አንዴ ቆይ ተረጋጊ፣ ተረጋጊ፣ ተረጋጊና እስኪ ያለውን ነገር ንገሪኝ እስኪ አንቺ።
እሺ
ነገርኩህ ያለውን ነገር እኳ ከዚህ በፊትም እህቷ ሞታ አይደል እንዴ? እህቷ ሞታ ለቅሶ ሳይበርድ ነው ስለ እህቷ መታ የእናት አባታችንን ውርስ እንኳን በትክክል ሳታወርሰን በትክክል ሳታካፍለኝ ብላ ስንት ነገር እዚህ ጋር ስትል ልጆቹን ይገባኛል፣ ሌላም ገንዘብ አለኝ እናንተ ላይ ሌላም ቀሪ እንትን አለኝ ብላ ስትጨቃጨቅ አልነበር እንዴ?
የምታወራልህ ነገር ሁሉ
ጭራሽ ጎረምሳ ይዛ መታ ልታንቃቸው አልነበር እንዴ? ልታሳንቃቸው ነበረ። ይሄንን ታውቃለህ፣ እራሷ ታውቃለች።
ለመደበቅ ነው።
ጎረቤቶቹ ላይ ያውቃሉ። ከዚህ በፊት ጎረምሳ ይዛባቸው መታለች።
የራስሽን ለመደበቅ ነው።
ምንም የምደብቀው ሚስጥር የለኝም። ምንም የምደብቀው
አገር እያወራልሽ ነው። አገር
አገር ያውራ፣ አገር ያውራ። ይኸውልሽ የሰው ልጅ ሲቀየር እኮ ወሬ ያለ ነው። የሰው ልጅ ደግሞ ለፍቶም
መንግስትም ይጠይቅሻል፣ የት እንዳደረስሻቸው ትናገሪያታለሽ። በውድሽ ሳይሆን በግድሽ ትናገሪያለሽ። እኔ ሲጀመር እንኳን ውርስ እህቴን እንደገና ድጋሚ ልጠይቅ ይቅርና እንደዚህ አይነትም ወሬ ላነሳ ይቅርና እኔ ሲጀመር እኮ ብልጫ ቤተሰቦቻችን ሲያከፋፍል የቤተሰቦቻችንን ገንዘብ ስንከፋፈል ራሱ እኔ ነኝ ብልጫ የወሰድኩት። እንደዚህ አይነትም ጭቅጭቅ አልነበረብንም። ከዛ በኋላስ እሷ ጎበዝ ስለሆነች ተነሳችበት። የእኔ ደካማ ስለሆንኩ ነው። ምክንያቱም እኔ በንግድ ላይ አልኖርኩም። እሷ ከአባቴም ጋራ ነጋዴ ነበረች። በደንብ የተሳካላት ስለነበረ ትነግዳለች። እኔ ግን አልቻልኩበትም። በቃ ከሰርኩኝ። ምንም ማድረግ አልችልም። እንኳን ይሄን አለኝ ምናምን ብዬ ልመጣ ይቀርና የበለጠ ነው የሰጠችኝ። እኔ ከእህቴም ጋር እንደዚህ አይነት ነገር ተጨቃጭቄ አላቅም። በገንዘብ ምክንያት ምንም አይነት ነገር ተጨቃጭቀን አናቅም።
ይሄ ሁሉ ራሷ የፈጠረችው ነገር ነው የምታወራው።
እሷ ያለችክን ነገር ብቻ ይዘህ እኛን ወንጀለኛ አታድርግ። ሰምተኛል?
እኔ ሲጀምር ወንጀለኛ አላደረኩሽም።
እሺ፣ ያው እየጠረጠርከን ነውና መጀመሪያውኑ እናቴ ነፍሷን ይማረውና ወንድማችን ራሱ ማለት ነው እሷን እንዲያገባ የእሷን እህት እንዲያገባ አልፈለግንም ነበረ። በቃ አልፈለግንም፣ ግን ፍቅር ነው። በቃ ሁለቱ ተዋደዱ አይደለ? ሁለቱ ከተዋደዱ በቃ ምን ታደርገዋለህ? ተጋቡ። እኛ ቤት እንኳን ሲመጡ አንዲት ነገር ይዞ እንዲመጣ አትፈልግም እናቴ። በቃ በጣም ነበር የምትሳቀቀው። እንደው ከኛ ቤት ይዞ እንዲሄድ ነው እንጂ ቢቻል የምትፈልገው። ከዛ ግን አንድ ነገር ይዞ እንዲመጣ አትፈልግም። ለምን ነገ ይኸው ነው በቃ።
ምን በምን
በቃ አንፈልግም፣ አንፈልግም። እኛ አላጣንም።
ምንም የሌለ ሰው ነው መንገድ ለመንገድ ሲዞር የሚውል ሰው ነው ያገባችሁ። እኛ እንኳን ፈልገን አጋብተናል። እኛ እንኳን ይሁን ብለን ተጋብተዋል።
ይኸውልሽ ሁለቱ ሁለቱ ተዋደዱና ተጋቡ አይደለ?
ምን ስለሆነ
ሁለቱ ተዋደዱ ተጋቡ። እኛም አልፈለግነውም፣ ግን ይሁን ከተዋደዱ ይሁን። ግን አንድ ነገር ልንገርሽ፣ እንደ እህትሽ ትልቅ ቤት ባይኖረንም ግን ጾማችንን አናድርም። እኔም እሰራለሁ፣ ወንድሞቼም ይሰራሉ። እግዚአብሔር ይመስገን ጾማችንን አድረን አናውቅም።
እንዳሁኑ ግን የተቀየራችሁበት ነገር
ልንገርሽ 05 ሳንቲም አድርጎልን አያውቅም። 05 ሳንቲም
የተቀየራችሁት በምን መጥቶ ነው?
አሳርፍልኝ። ይሄ ወንጀል ነው። እኛ ልጆች አላገትንም፣ እኛ አላገትንም። አሳርፍልኝ።
እሺ እስኪ እንደው ጥያቄ ጥያቄ ልጠይቅሽ።
አርፈሽ ተቀመጭ።
ቅድምም ማለት ያው ዝም ብያለሁ። ቤት አልገዛንም ስትይኝ ነበር አይደል?
አልገዛንም። አሁን አልገዛንም፣ ቤት አልገዛንም።
ቤት ግን ገዝታችሁ ያውም የሰፈሩን ሰው ራሱ የአካባቢውን ሰው ጠርታችሁ አስመርቃችኋል። ይኸውልሽ ለምንድን ነው ይሄን ነገር የምትደብቂኝ?
አልደበቅኩም። ምንም ቤት አልገዛንም።
ምክንያቱም ይኸውልሽ ለምን ታውቂያለሽ? አንቺ መኪና ብቻ እንደገዛችሁ ነው የነገርሽኝ።
አዎ መኪናም በቅርብ ጊዜ ነው ወንድሜ የገዛው። ከዛ በፊት ግን የጓደኞቹን መኪና ምናምን እየቀያየረ ምናልባት
አንቺም እንደገዛሽ ነገር አምነሽ አልኩ ቅድም አይደል? ሁለታችሁ መኪና እንደገዛችሁ።
እኔ ብገዛም ሙሉ በራሴ ገንዘብ አልገዛሁኝም፣ በብድር ነው የገዛሁት። ለሱ ደግሞ ማስረጃ አለኝ። እኔ በብድር ነው የገዛሁት። የወንድሜ ግን መኪና ይቀያይራል እንዲህ ነው እንዲህ ነው ተብሎ የተወራው ነገር ግን ከዚህ በፊት ይቀያይራል፣ እውነት ነው። ከቅርብ ጊዜ በኋላ ግን የጓደኞቹ መኪናዎች ይይዝ ነበረ። እሱም ከቅርብ ጊዜ በኋላ ታውቃለህ፣ ነጋዴ ነው፣ ገዛ። የሰው ልጅ መቼስ ከሰራ አያልፍለትም እንዴ?
ያልፍለታል ከሰራማ።
ይሄው ነው። እና እንደማንም ሰነፍና እንደማንም የያዝነውን ገንዘብ አመድ ሆኖ አይቀርም። በቃ የሰራነው ነገር ቁም ነገር ላይ ይውላል። ያ ነገር ደግሞ ማንንም ይኸው እንደዚህ ነው። በቃ ያ ነገር አቃጠላቸው። ስለዚህ ሰው ደግሞ ሲናደድ ብዙ ያወራብሃል አይደለ? ይሄው ነው። ሌላ የተለየ ነገር የለም።
አሁን እኔ ከገንዘቡ የበለጠ ልጆቹን ነው የምፈልጋቸው። ልጆቹን የት አደረግሻቸው?
አንቺን ልጠይቅሽ፣ ልጆቹን አንቺን ልጠይቅሽ።
አይ ማለት እኔ ማስረጃ እየሰበሰብኩ ስለነበረ ለምንድን ነው ቤት መግዛትሽን እየደበቅሽ ያለሽው?
እኔ ቤት አልገዛሁም።
ይኸውልሽ እኔ ፎቶሽ ደርሶኛል በአሁን ሰዓት ላይ እዛን ይኸውልሽ ቤቱን ከመፈተሼ በፊት ባስወጣችሁኝ ሰዓት እየዞርኩኝ እያያየሁ ነበር። ቤቱን ስታስመርቁ የነበረው በሰው ጎረቤቶቻችሁ በስልካቸው የቀረጹትን ቪዲዮ፣ ፎቶ እያንዳንዱን ሲያሳዩኝ ነበር።
እና ታዲያ የምርቃት ቤት ካየክ ያ ቤት የኛ ነው ማለት ነው እንዴ?
ምክንያቱም
የሌላ ሰው የቤተሰብ ቤት ሊሆን አይችልም እንዴ?
ስታስመርቁ የነበረው አንቺና ወንድምሽ ናቸው።
ያጎታችን ቤት ነው እሱ።
አቤት።
እንግዲህ አየክ እንዴት ቀይረው እንደነገሩክ እንግዲህ ይኸውልህ ያ ቤት ግን ያጎታችን ምን ችግር አለው?
የአጎታችን ቤት ነው አንቺና ወንድምሽ የምታስመርቂ? ምን ማለት ነው?
የአጎት ቤት ማለት እኮ እንደ ቅርበትክ ነው፣ የራስ ቤት ነው። ምንም ችግር የለውም። እሱ ደግሞ እዚህ አይደለም ያለው። ስለዚህ አጋጣሚ ትንሽ ሲቀረው ነበር እሱም የሄደው። ወንድሜ ተሯሩጦ ምን ብሎ ጨረሰለት።
አይ የአጎታችሁን ቤት እንዳስመረቃችሁ የምትነግሪኝ አሁን ስለ ፎቶና ስለ ቪዲዮ ስለነግርሽ ነው?
ከዛ አስመርቀን አይደለም።
ለምን መጀመሪያ ይሄ ነው ብለሻል?
የራስሽ ቤት ስላልክ እኔ ትኩረት ያደረኩት የራሴን ቤት ነው። የራሴ ቤት እንደሌለኝ ነው። አሁንም ቢሆን እኮ የአጎቴ ቤት ነው እንጂ የራሴ ቤት አይደለም። በስሜ ግን ምንም አይነት ቤት የለም አይደለም።
ማረጋገጫ አለሽ ስለ ያጎትሽ ቤት ስለመሆኑ ታሳይኛለሽ?
አለኝ። ችግር የለም አሳይካለሁ።
ሁሉ ነገር ከሁሉ ነገር የሚቆጨኝ የሚያናድደኝ ነገር የሰው እናት እንደ እናት ይሆኑኛል ብላ ስንት ነገር ስለ እንደለፋች ነው የማውቀው። የእነሱ እናት እኮ ታመው ቁስል በቁስል ሆነው እያገላበጠች የምታጥባቸው የምታስታምመው እህቴ ነበረች። ለዚህ ውለቷ ደግሞ እንደዚህ አይነት ብድር መከፈሉ በጣም ነው የሚያሳዝነኝ።
ማለት ያው እሷም አንቺም ብለሽኝ ነበረ እንደዚህ
አዎ ተናግሬያለሁ። እኔም ተናግሬያለሁ። ከኛ በላይ የወንድሜ ሚስት ናት። እናታችንን በጣም ስትንከባከብ ነበረ ብዬ ካለው ይሄ ሀቅ ነው፣ እውነት ነው። ግን ያ ታዲያ መንከባከቡ ምንም ለእሷም እኮ እናት ናቸው አይደል እንዴ?
ለዚህ ነው ብድሯን በጥሩ ነገር የከፈላችሁ።
ምንም ብድር አይደል?
ልጅ በማፈን የእሷን ልጅ በማፈን ብድር መለስሽ።
ይሄንን ይኸውልሽ አትደባብቂ። ስራችሁን ይሄንን ለመደባበቅ ነው አሁን እንትን እያልሽ ያለሽው እንዳይደረስብሽ ነው።
እኔ ምንም ምን አለኝና የሚረዱት ድሮም እነሱ ናቸው። አሁን እኔ ይሄን ያህል እንደዚህ ብዙም የተጋነነ ብርም እንዲኖረኝም አልፈልግም።
አይኖርሽማ፣ ስለማይኖርሽ ታውቂዋለሽ።
አዎ ካልሰረኩ አይኖረኝም።
ለዛ ነው።
እሺ ግን ማለት እኔ የሰፈርሽ ሰው ማለት አብሮ አደጎችን ጭምር ሳናግራቸው ነበርና ወንድምሽ ባለፈ ሰዓት ውርስ ጠይቃችሁ እንደነበረ የሰፈራችሁም ሰዎች ይናገራሉ። እንግዲህ ይሄ ማለት ከነሱ ወገን አይደሉም የእነዚህ ሰዎች፣ የራስሽ አካባቢ ሰዎች፣ የራስሽ ዘመን ጓደኞች ናቸው። ያውም አብሮ አደግሽንም ጭምር አናግሬያታለሁ።
ነገርኩህ እኮ፣ ምን አለ መሰለህ፣ አንዳንድ ጊዜ ሰርተክ ስትቀየር ሰርተክ ስትለወጥ የማይወዱ ሰዎች አሉ።
አይኸውልሽ ስለተቀየርሽበት አይደለም፣ ስለተቀየርሽበት ጊዜ አይደለም እያወራሉት። ያኔ ወንድምሽ በሞተበት ሰዓት በነበረው ነገር የዛኑ ወቅት በአንድ ወር ውስጥ የወንድምሽ ሀዘን እንኳን ሳይረሳ ንብረት ጠይቃችሁ ነበረ።
እኛ አልጠየቅንም።
የወንድማችን ንብረት ይገባናል ብላችሁ ነበረ።
አልጠየቅንም። እኔ ልንገርክ፣ አልጠየቅንም። ልጆች እያሉ በምን መልኩ ነው እኛ ሲደርሰናል ብለን እንዴት እናስባለን? አልጠየቅንም። ይሄ ከእውነት የራቀ ነው።
ስላልተሳካላችሁ ነው እንደገና ማፈን እንትን ያላችሁት።
ከእውነት የራቀ ነው። አንተ ግን አይደለም፣ አንተ ለምንድን ነው ወደኛ ላይ ጫና የምታደርገው?
ያፈናችሁት ለዛ ነው።
ምክንያቱም ይኸውልሽ እኔ ወደ አንቺ ወደ እናንተ እያዘነበልኩ ያለሁት የገዛ ጎረቤትሽ የገዛ ጓደኛሽ ምን እንዴ ከነሱ ጋር ከነሱ ለነሱ ሳይሆን ለእናንተ ነበር መወገን የነበረባችሁ።
እንዴ አንዳንድ ጊዜ የጎረቤት ምቀኛም አይኖርም እንዴ? ሰው እኮ ነገርኩህ እኮ ለውጥክን ላይፈልግ ይችላል።
ምንም አያገናኛችሁም ከነሱ ጋር።
ለውጥክን ላይፈልግ ይችላል። አለቀ በቃ።
ሀቁን ይዘው የቤተ ክርስቲያን ሰዎች ናቸው እነሱ።
እንዴ?
ሀቁን ይዘው የሚራመዱ ነው።
በሌላ ቦታ ሌላ ቦታ ላይ ለምን አትጠይቅም? እኔም ነግሬካለሁ የምሰራውን ስራ አይደል እንዴ?
ለሀቅ ብለው ለልጆቹ ሀቅ ብለው
ወንድሜም ነግሮካል የሚሰራው ስራ። በዛ አካባቢ ለምን አትጠይቅም? ምን አይነት ሰራተኞች ናቸው ምናምን ብለህ በዛ በኩል ግዴታ ጎረቤት ጸብም ሊኖረን ይችላል እኮ ከጎረቤት ጋር፣ ያንን ታውቃለህ?
ከሁለት ዓመት በኋላ የሰራችሁት ሊሆን ይችላል።
አታውቅም።
ከ2 ዓመት እነሱን ካገዳችሁ በኋላ ያገኛችሁትን ገንዘብ እዛ ላይ ካዋላችሁ
እኛ ምንም ያገት ነው ምንም እንትን ያልነው ነገር የለም። በህግ አምላክ ሴትዮ፣ በህግ አምላክ ተከብረሽ ተቀመጪ።
ከዛ በፊት እኮ አንድ ብር የሌለሽ ሰው ነሽ።
ነግሬሻለሁ።
ከየት አመጣሽ? እስቲ መንቀሳቀሻሽን ከየት አመጣሽ?
አንቺ ነበርሽ አንቺ ነበርሽ ያን ብር ስትሰጪኝ የነበረው ከዛ በፊት።
አሁን ባለመኪና ባለቤት ሆናችሁ ልጆቹን ብቻ ስጡን፣ ልጆቹን ብቻ ስጡን።
እንዴ ታዲያ ያለ ምን ያናድድሻል? የኛ ባለቤት የኛ ባለመኪና መሆን አንቺ ምንሽ ተነካ?
እኔ የምጠይቅሽ አሁን ስለ ገንዘብ አይደለም ያጠያየቀኝ።
ምን ያናድድሻል?
እኔ ስለ ገንዘብ አይደለም የምጠይቀው።
በቃ ልጆች ልጆች አትበይ።
የት
እኛ የምናውቀው ታሪክ የለም። ስለ ልጆቹ የምናውቀው ነገር የለም።
እሺ፣ እንዳክስት ለምንድን ነው ያልፈለግሽው?
እኛም የምናውቀው ውጭ እንደሄዱ ነው፣ ለትምህርት እንደሄዱ ነው የምናውቀው።
ሳይናገሩ
በቃ አንቺም ሳይናገሩ ነው አይደለ ለትምህርት ሄዱ ያልሽው? በቃ እኛም እንደዛ ነው የምናውቀው። የተለየ ነገር የለንም።
እኔማ ለምን ሄዱ ሳይናገሩ እንዴት ይሄዳሉ ነው እንጂ ሄዱ አላልኩም። እኔ አልደመደምኩም።
እሺ አንቺ ጋር የሚመላለሱት በየጊዜው የሚመላለሱ ሰዎች እነማን ናቸው? በብዛት በጣም በመኪና በትላልቅ መኪና የሚመጡ ሰዎች እንዳሉ ተናግሮኛል። እነማን ናቸው እነዛ ሰዎች?
ቤተሰብ ናቸው።
ምን አይነት ቤተሰብ?
ቤተሰብ እንዴ ሰው ቤተሰብ አይኖረውም በቃ ያ እኛ ነግሬካለሁ፣ አባት የለንም።
እኮ ምን አይነት ቤተሰብ?
ካላባት ነው እናታችን ያሳደገችን። እናታችንም ካረፈች በኋላ ደግሞ የእናታችን ዘመዶች ይመጣሉ፣ አጎቶች ይመጣሉ፣ የአጎቶች ጓደኞች ይመጣሉ። መቼስ ቤትህ ሰው አይምጣ ሰው አይጠይቅህ አይባልም አይደል እንዴ? እከሌ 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 ብዬ አልዘረዝርልህም እነማን እንደሚመጡ።
አዎ፣ ግን በፊት ባልነበራችሁ ሰዓት፣ ድሃ በነበራችሁበት ሰዓት፣ ለቃላቴ በጣም ይቅርታና፣ መቶ check የማያደርጓቸው ሰዎች አሁን ላይ እንደዚህ አይነት luxury መኪና እየነዱ የሚመጡ ሰዎች ከየት የመጡ ዘመዶች ናቸው?
እንዴ አንተም እኮ ሲኖርክና ሳይኖርክ እኮ ውሎክን የምትውልበትን ቦታ ትቀይራለህ አይደል እንዴ? የምትውልበት ቦታ ላይ ደግሞ የምታገኛቸው ሰዎች አሉ። በቃ
የምታገኛቸው ሰዎች አሉ እና
የምታገኛቸው ሰዎች አሉ፣ የምትተዋወቃቸው ሰዎች አሉ። እንዴ ቤተሰብ አለ። እያንዳንዱን ነገር መቼስ አልቆጥርልህም። እንትና ነው እንትና ነው ብዬ አልቆጥርልህም።
ዘመድ ናቸው አልሽኝ አይደለ?
ይመጡ ነበር፣ በፊትም ይመጡ ነበር።
አሁን ደግሞ አሁን ደግሞ ስለ ትውውቅ ነው እያወራሽ ያለሽው።
ስማኝ ልንገርህ፣ አይደለማ። አሁን ለምሳሌ ትላንት ከትላንት ወዲያ መቼ እያልክ ብትነግረኝ እከሌ እከሌ ልልክ እችላለሁ። በደፈናው የሚመጡት ሰዎችን ያልከኝ ብዙ ሰው ይመጣል። ማንም ብዬ ልንገርህ፣ ለምሳሌ ልንገርህ፣ አዎ ቤተሰብ ድሮም ይመጣሉ። ምንም የተለየ ነገር የለም። አሁን ደግሞ ቤተሰቦቻችሁ ለምን መኪና ያዙ ብለህ ልጠይቀኝ ነው? እሺ እኛስ እዚህ ጋር ሌላ ጥርጣሬ ውስጥ ከተህናል። ቤተሰቦቻችንም ታዲያ እዛ ውስጥ ልትከት ነው?
ይኸውልሽ አንድ ነገር ልንገርሽ፣ ማለት ልጆቹ ላይ ከዚህ የባሰ የከፋ ነገር እንዳይደርስ ስለምፈልግ ነው።
አይ አንተም እኮ ጥያቄ ልክ አይደለም።
ወንጀሉ እየተስፋፋ ነው እየሄደ ያለው።
እኔ ልንገርህ፣ አሁን የምትለኝ ነገር በጠቅላላ ምንም የማውቀው ነገር የለም።
ይኸውልሽ አንድን ውሸት እውነት ለመደበቅ ውሸት ላይ ውሸት፣ ውሸት ላይ ውሸት እየደራረባችሁ ጊዜ ባራዘማችሁ ቁጥር ልጆቹ እየተጎዱ ነው የሚመጡት። እኔም ደግሞ ጉዳዩ ላይ ከመድረስ ወደኋላ አልልም። ስለዚህ በተቻላችሁ አቅም ቢያንስ ራሳችሁን ነፃ ለማውጣት ሞክሩ። አረጋግጡልኝ። በተለይ አንቺና ወንድምሽ እንድታረጋግጡልኝ እፈልጋለሁ።
ምንድን ነው የማረጋግጥልህ?
ከዚህ ነገር ውስጥ ውጪ እንደሆናችሁ።
እኛ ምንም የምናውቀው ነገር የለም። በቃ እንደነገርኩህ ነው። በቃ እኛም እኮ ሲጠፉብን ስልክ ሳያነሱ ሲቀሩ እኮ ጠይቀናል፣ ነግሬካለሁ። በቃ ለትምህርት እንደሄዱ ነው የተነገረ። ከዛ ውጭ ግን የምናውቀው ነገር የለም።
ማለት በዚህ ሁኔታ ሁለቱም ጋር ያለው አንድ አይነት ስሜት ነው። ማለት የትኛውንም ልንፈርድ አልችልም፣ አልፈርድም። ምክንያቱም እኔ ፈራጅ አይደለሁም። ብቻ ከሁለታችሁም የወሰድኩትን ወስጃለሁ። እዚህ ጋርም ያላችሁ ሰዎች አያችሁ አይታችኋል። በካሜራ ውስጥ የምትመለከቱ ሰዎች እንግዲህ ማለትም ቪዲዮን እያያችሁ ያላችሁ ሰዎች በእኔ ቦታ ሆናችሁ እስኪ ምን አይነት ስሜት እየተሰማችሁ እንዳለና ምን እየተሰማችሁ እንደሆነ comment ላይ አስቀምጡልኝ። ይህን ነገር ያው እኛም እኔ መቼም እስከ እንደማላቆሙ ሁላችሁም እንድታውቁ እፈልጋለሁ። እዚህ case ውስጥ ያላችሁ ቪዲዮን በደንብ እየተከታተላችሁ ስለሆናችሁ እኔን እንዲከተሉኝ እያደረጋችሁ ያላችሁ ሰዎችም ጭምር ማለት ነው። እያንዳንዷን ቪዲዮ እየተከታተላችሁ ስለሆነ በደንብ በደንብ አስቡበት። እስከ መጨረሻው ድረስ እንደማንላቀቅ እወቁት። ጓደኞቻችሁ ተይዘዋል። አሁን ደግሞ የቀሩት ይያዛሉ፣ ትያዛላችሁ። እናንተም ደግሞ በደንብ እንደምከታተላችሁ እወቁ ይህንን ነገር።
እኔ በጣም እንድትከታተልልኝ ነው የምፈልገው። በጣም እንድትከታተልልኝ ይህን ጉዳይ በጣም ፈልጋለሁ። እኔ የልጆቹ ጉዳይ ነው የሚያሳስበኝ።
የልጆቹ ጉዳይ በጣም ያሳስባል። ለ2 ዓመት ሙሉ እንግዲህ ተሰውረው የት እንደገቡ ሳይታወቅ እንደዚህ በእንደዚህ በዚህ ልክ ማለት የሟች ልጆች ሆነው ዘመድ እንደሌለው ሰው እነዚህ ሁለት ታዳጊ ልጆች ማለት ወጣት ናቸው፣ ግን እንደዚህ መሰቃየታቸው በጣም ያሳዝናል። ዘመዶቻቸው እንደዚህ ቁጭ ብሎ እርስ በርስ እየተባሉ
የእነሱን ነገር አጣርተህ እንድትነግረኝ ነው የምፈልገው።
እኛም ይሄንኑ ነው የምንፈልገው። ከዚህ የተለየ ምንም ነገር የለም። ልጆቹ የእኛም ልጆች ናቸው። ወንድሜ እሱ እነሱን ተክቶ ነው የሞተው። እናትዬ ማዬ ባላችሁበት ድምጻችሁን አሰሙን እባካችሁ። እዚህ ነን በሉን እባካችሁ።
እሺ ሁለታችሁም ማለት ብትረጋጉ ይሻላል። እንግዲህ እኔ ምን እንደምል አላውቅም። ለማንኛውም ውድ ቤተሰቦች ይህን ነገር እስከ መጨረሻ ድረስ እንደምንም ብለን እንግዲህ በቅርቡ ለመቋጨት እንሞክራለን። እውነታው ላይ ለመድረስ እንሞክራለን። መከታተል ያለብንን ሰው በጠቅላላ እንከታተላለን። ተጠርጣሪ እንጠረጠራለን፣ የተጠረጠርነውን ሰው ደግሞ እንከታተላለን። ግዴታ ነው። ማለት ጠረጠርም ማለት ደግሞ ወንጀለኛ ናቸው ማለት አይደለም። የተጠረጠረው ወንጀለኛ ስላልሆነ ማለት ነው። እስከሚረጋገጥ ድረስ ወንጀለኛ አይደለም። ሲረጋገጥ ነው ወንጀለኛነቱ የሚታወቀው። ስለዚህ እስከ መጨረሻው ድረስ እንግዲህ የቻልኩትን ነገር እኔም ዘላለም የሚቻልነውን ነገር እናደርጋለን። ባልደረቦችን በጣም እየፈጉ በጣም እየለፉበት ያለበት ሁኔታ ነው ያለው። ስለዚህ እንግዲህ እንደምትመለከቱት በጣም ብዙ ሰዎች እዚህ ታሪክ ውስጥ አሉ፣ እዚህ ህይወት ውስጥ አሉ። በጣም ነገሩ ውስብስብ ያለና የተብኳካ የተጨማለቀ ነገር ውስጥ ነው ያለ ነው እና ብቻ እግዚአብሔር አምላክ ቶሎ ረድቶን እነዚህ ልጆች ነፃ ለመውጣት በህይወት የምኖረው ነፃ ብናወጣቸው የተሻለ ነው ብዬ ነው የማስበው። አምላክ ይርዳል። እናንተም በያላችሁበት በየሃይማኖታችሁ ጸሎት እንድታደርጉልኝ እፈልጋለሁ። እነዚህ ልጆች በሰላም እንዲገኙ እንደ ሁልጊዜውም በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። እወዳችኋለሁ። በቀጣይ ቪዲዮ እንገናኛለን። ለማንኛውም ያው ትንሽ ስሜታዊ እየሆንኩ ስለሆነ ሰናይ ጊዜ ይሁንላችሁ።